ሰላም ጤና ይስጥልን ክቡራትና ክቡራን ውድ ቻናል ቤተሰቦች እንዲሁም ተመልካቾች፣ በዛሬው ዕለት ሪፖርተር ጋዜጣው አንድ አዲስ የሆነን መረጃ አስነብቧል። የትራንስፖርትና ሎጂስቲክስ ሚኒስቴር ግልጽ የሆነ መመሪያ ሳያወጣ በተሽከርካሪዎች ላይ የጣለው እገዳ ብዙዎችን አስደንግጧል። ከዚሁ ጋር በተያያዘ ይህንን ውሳኔ አስመልክቶ የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት አቶ ብርሃኑ ድርጊቱን ኮንነዋል። ምንድናቸው የሚሉትንና ዝርዝር መረጃዎች ወደ እናንተ የምናስደምጥ ይሆናል። በተለይ ይህ ውሳኔ ብዙዎችን ያስደነገጠው ከዚህ በፊት ምንም አይነት በቂ ጥናት ሳይደረግ የተላለፈ ውሳኔ መሆኑ ፍጹም አግባብነት የሌለው ነው ሲሉ በትራንስፖርት ዘርፍ ላይ የተሰማሩ አካላትም አክለው ገልጸዋል። ከዚሁ ጋር በተያያዘ የህብረት ትራንስፖርት አክሲዮን ማህበርም መስራች ዋና ዳይሬክተር አቶ ባይሳ ያሉት ነገር ይኖራል። ዝርዝር መረጃዎችን አንድ ባንድ የምናደርሳችሁ ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ አመሻሹን የደረሰን መረጃ እጅግ በጣም አስደንጋጭና ብዙዎች ያላሰቡት ነገር ሆኗል። ይህም እንግዲህ የወጣውን አንድ ባንድ ዝርዝሩን አጠር አድርገን የምናደርሳችሁ ሲሆን እስከ ፍጻሜው ድረስ በትዕግስት እንድትከታተሉ እንጋብዛለን። በዛሬው ዕለት አመሻሹን እንግዲህ ሪፖርተር ጋዜጣው ያስነብበው የትራንስፖርትና ሎጂስቲክስ ሚኒስቴር አማራጭ መፍትሄ ሳያዘጋጅና በቂ ጥናት ሳይካሄድ ከ30 ዓመት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ብሎ ውሳኔ አስተላልፏል። ይህ ደግሞ አግባብነት የሌለውና ከትራንስፖርት ዘርፉ የሚገኘውን ኢኮኖሚያዊ ጥቅም የሚያሳጣ ነው ሲሉ በዘርፉ የተሰማሩ አካላት ቅሬታቸውን አቅርበዋል። ከዚሁ ጋር ተያይዞ የህብረት ትራንስፖርት አክሲዮን ማህበር መስራችና ዋና ዳይሬክተር አቶ ባይሳ አየለ ምን አሉ? የትራንስፖርትና ሎጂስቲክስ ሚኒስቴር ግልጽ የሆነ መመሪያ ሳያወጣ ለዓመታት አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ብሏል ነው። ይህ ደግሞ አግባብነት የሌለው ነው በማለት የትራንስፖርትና ሎጂስቲክስ ሚኒስቴር ያወጣውን መመሪያ ኮንነዋል። ከዚሁ ጋር በተያያዘ ሚኒስትሩ በዋናነት እነዚህ ተሽከርካሪዎች አገልግሎት እንዳይሰጡ ያለበት ምክንያት የአየር ብክለትን ለመከላከል አስቦ ነው። መንግስት እንዲህ አይነት አሰራር ሲዘረጋ የብድር አገልግሎትና ተሽከርካሪዎች ከቀረጥ ነፃ የሚገቡበትን ሁኔታ ማመቻቸት ይኖርበታል። በኢትዮጵያ 60% የሆኑ ድንበር ተሻጋሪ ተሽከርካሪዎች ከ30 ዓመታትና ከዚያ በላይ አገልግሎት እየሰጡ ናቸው። ተሽከርካሪዎቹ ደግሞ በምንም አይነት ሁኔታ ነው የሚቀጥሉት የሚለውን መንግስት ከዘርፉ ባለድርሻ አካላት ጋር ጠለቅ ያለ ውይይት ማድረግ አለበትም ብለዋል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንት አቶ ብርሃኑ ዘሩ እንዲህ አሉ። ለከባድ ተሽከርካሪዎች የሚሆን የመሰረተ ልማት በአግባቡ ሳይሟላ መንግስት በፍጥነት ተሽከርካሪዎች ወደ ኤሌክትሪክ ይቀየሩ ማለቱ ትክክለኛ አካሄድ አይደለም ብለዋል። አያይዘውም በአሁኑ ወቅት ዕድሜያቸው ከ30 ዓመታት በላይ ያስቆጠረ ድንበር ተሻጋሪ ተሽከርካሪዎቹ የማጓጓዝ አገልግሎት እንዳይሰጡ ፈቃድ በመከልከላቸው እንዲቆሙ ተገደዋልም ብለዋል። ተሽከርካሪዎቹ በብቃትና በጥንካሬ የሚሰጡት አገልግሎት ከፍተኛ መሆኑን ከግምት ውስጥ በማስገባት አስተማማኝ አቅርቦት እስኪኖር ድረስ ተሽከርካሪዎቹ እንዲሰሩ መደረግ አለበትም ብለዋል። ዓመታዊ የብቃት ማረጋገጫ ፍቃድ ለማደስ ጥያቄ ያቀረቡ አብዛኞቹ አክሲዮን ማህበራት ተጨማሪ ተሽከርካሪዎች መግዛት ባለመቻላቸው ፍቃዳቸው አልታደሰም። በዚህም ምክንያት አክሲዮን ማህበሩ ለጭነት አገልግሎት ስራ በማንኛውም ጨረታ እንዳይሳተፍ ስለሚከለክል ተጨማሪ ተሽከርካሪዎች ለመግዛት ያለው የአቅም ውስንነት ታሳቢ በመደረግ የጊዜ ገደብ እንዲራዘምላቸው መደረግ ይኖርባቸዋልም ተብሏል። ከ30 ዓመታት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎችን በተመለከተ የተሻለ አሰራር እንዲፈጠርና የንብረቱ ባለቤቶችም ምቹ ሁኔታ እንዲያገኙ ለገንዘብ ሚኒስቴር፣ ለትራንስፖርትና ሎጂስቲክስ ሚኒስቴር ጉዳዩን ለሚመለከታቸው አካላት በተለያዩ ጊዜያት ጥያቄ ብናቀርብም ምላሽ አልተሰጠንም በማለት እንግዲህ ቅሬታቸውን በዛሬው ዕለት ከሪፖርተር ጋዜጣው ላይ የተጻፈውን አንብበን ወደ እናንተ አድርሰናል።
ቪዲዮውን like like፣ share share እያደረጋችሁ ለወዳጅ ዘመድ አደርሱልን። መረጃውን አጠር አድርገን አስቸኳይ ስለሆነ ነው ምሽቱን ያቀረብንላችሁ። ከፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።